ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የእኛ ቲዩብ አድማጭ ተመልካቾቻችን እንደምን አላችሁ? የሰዓቱን ዜና ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ከወደ ዝርዝር ዜናው ከማምራታችን በፊት አበይት ርዕሰ ነጥቦቹን ለማስታወስ ያክል የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉትም አሜሪካ ገልጻለች። በስተመጨረሻም የክፍያ መንገዶች ታሪፍ እስከ 90% እንደጨመረ ከቦታው ያገኘነው መረጃ ያመላክታል። እነዚህና ሌሎችንም ርዕሰ ጉዳዮች ይዘን ወደ እናንተ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለምትሆኑ በቅድሚያ እናመሰግናለን። አብረን እንቆይ። የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገለጹ። ጦርነቱን በሰላም ለመቋጨት በፌዴራል መንግስትና በህወሓት መካከል እየተካሄደ ያለው ንግግር ጣልቃ ገብነት እንዳጋጠመው ተናግረዋል። በአፍሪካ ህብረት መሪነት በፌዴራል መንግስትና በአሸባሪ ህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እየተደረገ ነውም ብለዋል። ህወሓት ፍላጎታችንን መገንዘብ የሚችል ከሆነ እና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉም ተናግረዋል። ጠቅላይ ሚኒስትሩ በኢትዮጵያ ጉዳይ በግራ ቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ ኢትዮጵያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነውም ብለዋል። የሰላም ንግግሩ ቢጀመርም ጦርነቱ አሁንም እንደቀጠለ ነው። በድጋሜ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎች መቆጣጠር ችለው የነበረ ቢሆንም የኢትዮጵያ መንግስት መልሶ መቆጣጠር ችሏል። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አለማጣ፣ ኮረም እና ሌሎችንም ቁልፍ ቦታዎች ተቆጣጥሮ እንዳለ ይታወቃል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነት እንዲጣስ ስላደረገ በትግራይ ያሉ የአየር መንገዶችን እና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲልም መግለጹ ይታወሳል። መንግስት በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበት አመላካችም ነው ተብሏል። በህወሓት አስቸኳይ ተኩስ አቁም የድርድሩ ቀዳሚ አጀንዳ እንዲሆን እንደሚፈልግ መግለጹም ይታወሳል። የፌዴራል መንግስት ያለ ቅድመ ሁኔታ እንደሚደራደር ከመግለጽም ባሻገር ፍላጎቱ ምን እንደሆነ በግልጽ አላስቀመጠም። የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገለጸች። የኢትዮጵያ ፌዴራል መንግስትና ህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ተናገሩ። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት በማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለንም ብለዋል። ቃል አቀባዩ ይህንን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግርን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ በትላንትናው ምሽት በሰጡት መግለጫም ነው ተብሏል። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትላንት ምሽት መቀጠሉን ከቦታው የወጡ ዘገባዎች አመልክተዋል። የሰላም ንግግሩ እስከ ሮብ ድረስ ይቀጥላል መባሉ የሰላም ሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነውም ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችልም ጠቁመዋል። ፕራይስ በትላንቱ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉትም አስረድተዋል። በስተመጨረሻም የክፍያ መንገዶች ታሪፍ እስከ 90% ሊጨምር መሆኑም ተነገረ። በ4 ዓመታት ውስጥ ለመጀመሪያ ጊዜ የተደረገው የዋጋ ጭማሪ ከ57% እስከ 90% የሚደርስ ጭማሪ እንዳለውም ተገልጿል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ እንዳስታወቀው ከጥቅምት 22 ቀን 2015 ዓ.ም ጀምሮ የመንገድ ክፍያ ታሪፍ ማሻሻያ እንደሚያደርግም አስታውቋል። የኢንተርፕራይዙ የኮሚኒኬሽን ኃላፊ ዛሃራ መሐመድ በተለይ ለየኛ ቲቪ እንደገለጹት የታሪፍ ማሻሻያው ዝቅተኛው 57% ሲሆን እስከ 90% የሚጨምር ሲሆን የተሽከርካሪዎች አይነት በአራት ደረጃዎች የተከፈሉ እንደሆንም ገልጸዋል።
የታሪፍ እንትኑ ጭማሪውን በተመለከተ አነስተኛው 57% ነው።
ከፍተኛው ነው 90%። በአማካኝ ወደ 70% ነው ያደረግነው ጭማሪ ማለት ነው።
ይሄ ከመቼ ጀምሮ ነው ተፈጻሚነት ላይ ሊውል የሚችለው?
ከዚህ ቀደም announce ባደረግነው መረጃችን ላይ ከጥቅምት 22 ጀምሮ ነው የሚለው። ነገር ግን አሁን የትላንትና ሌሊት November 1 ማለት ነው፣ ከ November 1 ጀምሮ ተግባራዊ ማድረግ ጀምረናል ማለት ነው። የታሪፍ አሁን ዛሬ እየሰራን ያለነው በአዲሱ ባሻሻልነው ታሪፍ ነው።
ታሪፉ የማይመለከታቸው የተሽከርካሪ አይነቶች ይኖራሉ?
እኛ ጋር ያሉ ተሽከርካሪዎች ማለት ያው መንገዳችን የሚጠቀሙ ሁሉም ተሽከርካሪዎች ናቸው። እነዚህ ከሞተር እና ሌሎች የኮንስትራክሽን መኪኖች ውጭ ያሉትን ሁሉም መኪኖች ይጠቀማሉ። እነዚህ ተሽከርካሪዎች ታዲያ በምንድን ነው የተመደበው? በሰባት አይነት መደብ ነው ያላቸው እኛ ጋር ያሉ ተሽከርካሪዎች። ሰባት ማለት ከ V1 እስከ V7፣ V ማለት ያው vehicle በሚለው ኮድ እስከ 7 ድረስ አለ።
አዎ።
ክፍያው ግን በአራት መደብ ነው።
ምን ምን ናቸው አራቱ መደቦች?
አራት መደብ ማለት ተሽከርካሪ አንድ እና ሁለት አነስተኛና መለስተኛ ተሽከርካሪዎችን በአንድ መደብ፣ ከዛ ከፍ ያሉ ባሶችን መሰሎችን በሁለተኛ መደብ፣ እንዲሁ ከ5 እስከ 7 ያሉትን ደግሞ በአራተኛ መደብ አድርገን፣ እነዚህ ከሲኖትራክ ጀምሮ ተሳቢ መኪኖችን በአራተኛው መደብ አድርገን በአራት መደብ ነው ማለት ነው ክፍያ የሚፈጽሙት።
መልካም።
የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ እንግዲህ እንደሚታወቀው ሶስት የክፍያ መንገዶችን ያስተዳድራል። አዲስ አዳማ፣ ድሬዳዋ ደወሌና ሞጆ ባቱ። እነዚህን መንገዶች ሲያስተዳድር 8 ዓመት ሆኖታል። በዚህ 8 ዓመት ውስጥ እንግዲህ ሁለተኛ የታሪፍ ለውጥ ሲያደርግ ነው። በ2011 የመጀመሪያውን ታሪፍ ለውጥ አድርጓል። አሁን ሁለተኛውን አድርጓል። ይሄ ለውጥ መሰረቱ አንደኛው ያው ኢንተርፕራይዙ በተሰጠው ስልጣን መሰረት ነው የታሪፍ ማሻሻያ የሚያደርገው፣ ታሪፍን የማሻሻል ስልጣን ስላለው። ሌላው የታሪፍ እሳቤን ምናልባት ስለሚጠቅምሽ እሱን ባነሳልሽ ጥሩ ነው።
መልካም።
የፍጥነት መንገድ ተጠቃሚዎች የታሪፍ ክፍያ ወይንም የመንገድ አገልግሎት ክፍያ የሚከፍሉት ከሚጠቀሙበት ከሚያገኙት የጉዞ ጊዜ ቅናሽ፣ ከነዳጅ ቅናሽ እንዲሁም ሌሎች ከመኪናዎች ጋር የተያያዙ ከጥገና ጋር የተያያዙ ቅናሾች አሉ። እንዲሁም ደግሞ የመንገዱ ዘመናዊነትና ምቾትን ታሳቢ በማድረግ መንገዱ ላይ ከሚያገኙት ተጨማሪ ጥቅም ወይም ከሚያገኙት ትርፍ ነው ማለት ነው ለኛ የሚከፍሉት። ይሄንንም ስናደርግ ለምሳሌ simple በሆነ ቋንቋ ሳስረዳሽ existing road ወይም ነባር መንገድ አለ አይደለ?
አዎ።
ነባሩ መንገድ በዛ መንገድ ስታሽከረክሪ የሚወስድብሽ ጊዜ፣ ነዳጅ፣ የተሽከርካሪ ወጪና መሰል ጉዳዮች አሉ። ለዛ የሚወጣውን ገንዘብ ያስቀራል ነው። ከዛ የምታተርፊውን ብር ከዛ ላይ እኛ እስከ 36% ነው share የምንወስደው። ለምሳሌ በአዲሱ መንገድ ስለሄድሽ 100 ብር አተረፍሽ ብንል 100 ብር ብታተርፊ 36 ብር እንወስድብሻለን ነው። ጥቅሙ ካተረፍሽው ብር ጋር ነው አገልግሎቱን የምታገኘው ማለት ነው እንጂ እሳቤውን በምን መልኩ ለማስረዳት ነው፣ ከኪስ የሚወሰድ ሳይሆን አሽከርካሪው ከሚያገኘው ጥቅም ላይ ነው share የምንወስደው 36% እንጂ ከእንትኑ አይደለም ልልሽ ነው፣ ከመደበኛ ሂሳቡ አይደለም።
መልካም።
ከዛ ውጪ ምናልባት ቅድም ያልሽኝ መሰረቱ ምንድነው የዋጋ ጭማሪው ያልሽኝ ወይም ማሻሻያው በየጊዜው ያለ የራሱ የመንገዱ የጥገና ወጪ አለ።
አዎ።
የጥገና ወጪው ደግሞ ከውጭ ምንዛሬ ጋር የተያያዘ ነው። ስለዚህ በየጊዜው እያደገ የሚመጣውን የውጭ ምንዛሬ የገበያውን ሁኔታ ታሳቢ ያደረገና መንገዱ ለሚፈለግለት ዓላማ እንዲውል ለጥገናና ለሌሎች ወጪዎች እንዲውል ታሳቢ ያደረገ ጭማሪ ነው። በነገሮች ላይ በየዓመቱ ወይም ደግሞ አስፈላጊ በሆነ ጊዜ ታሪፍ የመጨመር ስልጣን አለው ኢንተርፕራይዙ። ነገር ግን ባለፉት 8 ዓመታት ውስጥ ሁለት ጊዜ ነው ጭማሪ የተደረገው። ቀደም ሲል እንዳልኩሽ በ2011 እና አሁን ጭማሪ አድርጓል ማለት ነው።
አዎ። መልካም። የመጨረሻ ጥያቄ ላድርግና እንደው ከአሽከርካሪዎች በኩል የሚነሱ ጥያቄዎች የሉም ወደ እናንተ የመጡ ታሪፉ ጨምሯል በጣም የሚል ጥያቄ ካለ እስኪ እሱ እንዴት ነው እያስተናገዳችሁት የምትገኙት?
ታሪፉን በተመለከተ ከማድረጋችን በፊት በነገሮች ላይ በየዓመቱ ጥናት እናደርጋለን። በነባሩ መንገድ የሚጠቀሙትንም በዚህ በእኛ በፈጣን መንገዱ የሚጠቀሙትንም አሽከርካሪዎች የዳሰሳ ጥናት አድርገናል። በዚህ የዳሰሳ ጥናታችን በተለይ ከክፍያ ጋር በተያያዘ የተለዩ ጥናቶች 94% ተጠቃሚው የክፍያውን አግባብነት ከሚያገኙት ጥቅም አንጻር ተገቢ መሆኑን የገለጹልን፣ በቅሬታ ደረጃ ወይም ደግሞ ተገቢ አይደለም የሚል 0% ነው። እንደውም ከምናገኘው አገልግሎት አንጻር አንሷል የሚሉ ደግሞ እስከ 5% የሚሆኑ ተጠቃሚዎች አሉ ማለት ነው። ስለዚህ ያንን ጥናት መሰረት አድርገን ነው ከአሁኑ ጭማሪ ጋር ተያይዞ ቀድመን awareness ኡን በሚዲያ፣ በብሮሸር እና መስኮት ላይ ሲመጡ አሽከርካሪዎቹ በቂ ግንዛቤ ስለሰጠናቸው smoothly ነው እየሄደ ያለው። ተጠቃሚው ላይ ምንም አይነት የተለየ ነገር የለም።
በምድብ አንድ ተሽከርካሪዎች ላይ በኪሎ ሜትር ከ76 ሳንቲም ከነበረው ዋጋ ወደ 1 ብር ከ19 ሳንቲም ከፍ ያለ ሲሆን፣ ከከባድ መኪኖች ምድብ አራት ደግሞ ከ1 ብር ከ05 ሳንቲም ወደ 1 ብር ከ99 ሳንቲም ከፍ ማለቱን የገለጹት የኮሚኒኬሽን ኃላፊዋ፣ ታሪፉ በጉዞ እርቀት እንዲሁም ደግሞ በመኪኖች መጠንና የመንገድ ጫና ላይ ተመስርቶ የተሰላ ሲሆን፣ በአራት የክፍያ መንገዶች አሽከርካሪዎች መመደባቸውንም ተናግረዋል። ከ2011 ዓ.ም ወዲህ በ4 ዓመት ውስጥ ለመጀመሪያ ጊዜ በተደረገው ማሻሻያ በወቅቱ ያልነበሩትን የሞጆ ባቱ፣ የድሬዳዋ ደወሌ መንገዶች ማካተቱንም ማወቅ ተችሏል። ተሽከርካሪዎች የክፍያ መንገዶችን በመጠቀማቸው የሚያገኙት ትርፍ አለ የሚሉት የኮሚኒኬሽን ኃላፊዋ፣ ድርጅቱ በሰራው ጥናት መሰረት በአሁኑ ወቅት እያስከፈለ ያለው የእነዚህን ትርፍ 36% እንደሆነም ገልጸዋል። ከተደረገው የመንገድ ታሪፍ ጭማሪ ጋር በተያያዘ የቀድሞው የአዲስ አዳማ መንገድ ከፍተኛ የሚባል ደረጃ የተጎዳና ከፍተኛ ጥገና የሚፈልግ መሆኑንም አስታውቀዋል። ይህ ባለበት ሁኔታ እንደ ብቸኛ የሚታየው የክፍያ መንገድ ተደጋጋሚ የሚነሱበት እንደ መኪና ዝርፊያ፣ በተከለለ የመንገዱ ክልል ውስጥ ያለ ሰውና የእንስሳት እንቅስቃሴ ለማሻሻል ምን እየተሰራ ነው ያልናቸው የኮሚኒኬሽን ኃላፊዋ፣ ችግሩን መኖር አምነው መሻሻል እንዳለውና በቅርቡ በአስተዳደር አካላትና ከጸጥታ አካላት ጋር እየሰሩ መሆኑንም ገልጸዋል። በአዋጅ ቁጥር 843/2007 ዓ.ም የተቋቋመውና የክፍያ መንገዶችን እንዲያስተዳድር ስልጣን የተሰጠው የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ከ2007 ዓ.ም ጀምሮ ላለፉት 8 ዓመታት የክፍያ መንገዶችን ያስተዳደረ ይገኛል። በስሩ አዲስ አዳማ፣ የድሬዳዋ ደወሌ እና የሞጆ ባቱ የፈጣን ክፍያ መንገዶችንም እንደሚያስተዳድር አያይዘው ገልጸዋል። ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው ዜና ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።